ትላለች። Comment ለ comment። እቺ ጥንባታም ሴት ከሆንሽ ፊት ለፊት መተሽ ግጠሚኝ። ከዚያም በኋላ የመልስ ምቴን ታገኘዋለሽ። እኔም እንደ ኤልሻዳይ story ላይ ብቻ አይደለም ጠቅ ይማረልሽ። በዛ ኤልሻዳይ ጠቅ ታደርግሻለች፣ በዚህ ደግሞ እኔ እገባልሻለሁ በቪዲዮ ማለት ነው። አንቺ ጥንብ ኮተታ ትቀናብኛለች አለች። በምንሽ ነው የምቀናው? እንደው ማን ይሙት በመልክና በውበትሽ ነው በሚሰጥሽ በሚሊዮን በሚሰጥሽ ቀን በቀን በሚሊዮን በሚሰጥሽ gift ነው። በምንሽ ነው የምቀናው? እስኪ ንገሪኝ፣ በምንሽ ነው የምቀናው? ቤታ እንኩሮ፣ አንቺ አሻሮ፣ አንቺ አሻሮ፣ በምንሽ ነው የምቀናው? እኔ ነጂ በምንሽ ነው የምቀናው? በምንሽ ነው የምቀናው? አንቺ አሻሮ እንኩሮ፣ አንቺ የጠላ ቂጣ፣ አንቺ የጠላ ቂጣ፣ የጠላ አሻሮ የመሰልሽ ሴትዮ፣ ሀያቲ ሰርግ ምናምን ሲሆን ባክሽን ጠላ አድርጊልን ሲሏት ከራሳችን ማለት ነው። እኛ የገጠር ሀብታም ስለሆን ማሽላ ቤታችን ከአመት አመት ስላለ ጉድጓዳችን፣ በነገራችን ላይ እኛ ሶስት ጉድጓድ ነው ያለን እና ማሽላችን ተበልቶ አያልቅም። ማሽላና ጤፍ ቀላቅለን የምንበላው እና አንድ ጎረቤት እዛ ሰፈራችን ላይ አንድ ሰው ወንድ ልጁን ሲድር መጥቶ እባክህ መሐመድ አህመድ ጠላ ወይንም ቡቅሬ እንድታደርግልኝ እፈልጋለሁ ይለዋል። Okay ችግር የለውም normal ላይ እና አባቴ ሶስትም አምስትም በርሜል ነው ጠላ የሚያደርግላቸውና እናቴ ያንን አሻሮ እንደዚህ ስትጋግረው ምናምን ቤታ ያንን ታስታውሰኛለች። እቺ የአሻሮ ቂጣ ማለት ነው፣ የጠላ ቂጣ የመሰለች። በምኗ ነው የምቀናው? ዝም ብዬ ሳያት ትቀናብኛለች። በምን አባሽ ነው የምቀናብሽ? በመልክና በውበትሽ ነው? ባሉሽ family ዎችሽ ነው? ወላ ቀን በቀን በሚሊዮን በሚወርድልሽ gift ነው? አንቺ የሰባት መላጣ ልጅ፣ አንቺ የለማይ ልጅ ማለት ነው፣ ገረድ የቡና ለቃሚ ልጅ፣ የሰሙኔ ልጅ፣ በምንሽ ነው የምቀናው? እኔ ነጂ ጥንብ፣ እኔ ነጂ እኮ የባለ አባት ልጅ ነኝ حبيبتي። አባቴን ራሱ ዛሬ time ላይ ብር ስልክለት እኔ አይንሽን ሳላይ አይንሽን ማየት ብቻ ነው የምፈልገው ልጄ፣ እኔ አንቺን ብር አልፈልግም ነው የሚለው የኔ አባት። ጥንብ ቀብረር እጀነኝ ያልኩኝ የገጠር ልጅ፣ የገበሬ የአርሶ አደር ልጅ ነኝ። የሀብታም ልጅ፣ የመላጣ ልጅ ሄደሽ ጠይቂ። ትሪኤፍ አዎ፣ በዚህም ብትይ የኔ አባት ንጉስ ነው። መሬት ላይ ያለው አባቴ፣ እውነተኛ አባቴ የአርሶ አደር ገበሬ ነው። በጣም ሰፈራችን ላይ እኛንን የምንጠራው በሀብት። የሚያውቁኝን ሰዎች ወታችሁ ጠይቁ። ጥንቦች፣ የለማይ ልጅ እበታም በምና ነው የምቀናው? በምና ነው የምቀናው? እኔ ነጂ ግን copy link እያደረጋችሁ አክ የምለውን አክታይን ነው ማስወጣት። እኔ እውነቴን ነው የምላችሁ። እኔ ነጂ በነገራችን ላይ አክ ብዬ ራሱ ቆሻሻ አይወጣኝም። ለእሷ ሽቶዋ ነው አክ የምለውን አስወስዳት ነበር። ልክ ውሻዋ እያደረገ እንደሚል እሳት ሁሉ እኔ ራሱ አክታይን አስቀብላት ነበር፣ ከምላሴ ላይ አስቀብላት ነበር። እቺ ጥንብ እኔ ብሳደብ ራሱ ገደብ አለኝ ትለኛለች። ምን አባሽ ገደብ አለሽ? አንቺ ባለጌ ጥፍራም፣ አንቺን ባለጌ መረነሽ። እኔም እንደዚያው። እኔ እንኳን ካልነኩኝ አልነካም። አንቺ ነሽ በዚህ በዚህ ወሬ አሳጣኝ ብለሽ፣ አጀንዳ ያሳጣኝ ብለሽ ከንፈርሽን እየመጠጥሽ ባልቴት ይመስል ቁጭ ብለሽ ስታቦኪ የምትዩ እንጂ እኔ እኮ አይደለሁም የለማኝ ልጅ። ቤታ ሙታ ትበልጥሻለች። ለማኝ የምትሉ ደግሞ እኔን እናንተ የለማኝ ልጅ ሁላ እሷ ምን እየሰራች ነው ያለችው? ለማኝ ለማኝ ባትሆን ኖሮማ እንደሞጣ ቁጭ ብላ ፖለቲካዋን አውርታ ወይንም የመጣችበትን ጉዳዩን አውርታ ትወጣ ነበር። ቁጭ ብላ እንደ አበባ ሁለት አበባ እያለ ስትለምን ነው የምትውለው። የለማኝ ልጅ ማነሽ? ምንድነች የእናንተ ቤታ? አሜሪካ ሀገር ያሉ ሴቶችማ እንዴ ምን ሆናችሁ ነው? ጸድ ህይወት እኮ ነው የሚኖሩት። ጸድ ህይወት ሲጀመር የተሻለ ህይወት ያለው ሰው እዚህ social media ላይ መጥቶ አይጋጋጥም። በቃ የራሱ የኔ የሚለው ሰው ካለ ያንን ሰው በቅፎ አድርጎ ተደብቆ ህይወቱን ይኖራል። የራሱን ህይወት ይኖራል። Time ኡን በስነስርዓት ይጠቀማል። እቺ ምን አባቷ ታሪክ አላትኝ? ምን ህይወት አላትና ነው? ህይወት ስለሌላት እኮ ነው ሰለጠነ ሀገር ላይ እየኖረች እዚህ ጋር live ላይ እየመጣች ስትግማማ የምትለው። እኔ አሜሪካ ብኖር ኖሮ social media ላይ ራሱ አልመጣም። ዘጭ ብዬ ስራዬን እየሰራው life ኤን እቀጫለሁ፣ የራሴን ህይወት እኖራለሁ።
ገረድ የለማይ ልጅ መታ ታዲያ ለመዝናናት ከሆነ ለቁም ነገር ከሆነ እሷ ቲክቶክ ላይ የምትመጣው የእናንተ ቤታ ለምን ታዲያ guest ላይ ምናምን ሰው አስገብታ እንደዚህ ጡቷ ከእምብርቶ ያልፋል? አዎ አንቺ ደግሞ ቅንቅናም የኤልሻዳይስ ብትይ አየነው እኮ የኤልሻዳይንም ያችም እችም ሁለት አንድ አይነት ጡታቸው ሸበጥ ጫማ ነው የሚመስለው። እችጋታ አዝነቢልኝማ አዝነቢል አያችኋት? የኔ ጡት የጡቴ ጫፍ እዚህ ላይ ትታያለች። እዚህ ላይ በደንብ የጡቴ ጫፍ ራሱ ትታያለች። እች ጥንባታ የእሷ ጡት ግን እዛ ሸበጥ ጫማ ይመስል እዛ እሙሟ ላይ ራሱ ደርሷል። ጡቷ እሙሟ ይደርሳል። የእሷ ጡት ግብ ጥንብ መግላ በምኗ ነው የምቀናው ደግሞ? እኔ ንግስቷ ነኝ። በአጭር ቃል ማለት ነው። ብዙ ማውራት አልፈልግም። ብዙ ማውራት አልፈልግም። ከዚህ በኋላ ማንሽም እየመጣሽ ቤታን ለመምሰል የምታደርጊው ነገር አይሳካልሽም፣ ቤታ መሆን አትችይም፣ ቤታ መምሰል አትችይም የምትሉኝ ሁሉ አፈር ድቼ ነው ማበላችሁ፣ አፈር ድሜ ነው ማስበላችሁ። ጥንባታ ማነች ምንድነች? እሷንም መምሰልም ሆነ መሆንም ሆነ አልፈልግም። እሷን መምሰልም ሆነ መሆንም ሆነ አልፈልግም። ማነች ምንድነች? እሷን የምመስለውና መሆን የምፈልገው እኔ ማነች? እቺ እንኩሮ ማነች? እቺ ሰገጤ እርጥብ እቺ ቁንጣ በቀበቶ ማነች እሷ? 4000 ሰው ቁጭ ብሎ ስለሚያት ምናምን 4000 ሰው አያት ማለት ታዲያ ትክክላት ማለት ነው እንዴ? ምድረ ገረድ። እስኪ እናንተ ቤታ ቤት አንድ አሜሪካ ሀገር የሚኖር ምሁር ምሁር የተማረ ክብር ያለው ወንድ እስኪ እሷ ቤት ገብቶ በቁም ነገር ሲያዋራት ወይንም እንደ ሰው ሲቆጥራትኝ አይታችሁ ታውቃላችሁ? እስኪ እከሌ በሉኝ፣ እከሌ በሉኝ እስኪ። የአረብ ሀገር ሴት ናት የምትከታተላት። ምንም አባሽ ታሪክ የለሽም። Copy link አድርጉ። የአረብ ሀገር ሴት ደግሞ መሄጃ የላትም። በሀይባና በእሷ ነው እቃ የሚያጥቡትኝ፣ ሳላቸውን የሚያጸዱትኝ። እውነቴን ነው የምላችሁ። የእናንተን ቤታ እኮ ቁጭ ብለው እንደዚህ እንደኔ ወንበሬ ላይ ዘጭ ብለው ወይንም ደግሞ አልጋቸው ላይ ተኝተው አይደለም የሚዋት። የእናንተን ቤታ ሰማቸውን እዚህ ጋር earphone ኣቸውን እዚህ ጋር ደንቅረው እቃ ያጥቡባታል፣ ቤት ያጸዱባታል። አለቀ ደቀቀ። መስኮት ይወለውሉባታል። ዛሬ ድሮ ይመስል ትትትትትት ስትል ምንም ታሪክ የላትም። ማነች? ምንድነች? ጥንብ ስረግጬ ነው የምነግርሽ። የአረብ ሀገር ሴት እኮ የራሷ የሆነ ዓላማ ያላት ሴት ናት። ቁጭ ብላ ቂጧን አጠፍጥፋ አይደለም እሷን የምታያትኝ፣ በመዳሟ ዋይፋይን ነው ቁጭ ብላ የምታይሽ። ዋይፋይን ሞልታ ራሷ አታይሽም። ማነሽ? ምንድነሽ? እከካ ደግሞ story ላይ የሰው መውደድ ይስጣችሁ እያለች ስት post ነበር። እች ጥንባታም እከካ። እኔ ማለት ነው እሷን ሴትዮ ሲነኳት እራሱ አልወድም ነበር። የሆነ ቦታ እዛ የቀጠሮ የዛ ዩኒማኛ ቤት ራሱ ዩኒማኛ ቤት አንድ ጊዜ ምን ተፈጠረ? ከኤልሻዳይ ጋር እየተጣሉ በነበረበት ሰዓት ያ ሴቶዬ የሆነ የኤልሻዳይ ውሽማ መጥቶ ለቤታይቱ አንዷ መታ አንበሳ ወረደች። አንበሳ ስተዋረድ ለዛችኛይቱ መጥቶ ያ ውሾች ይጮሃሉ፣ universe አወረደ። ከዛ በአጭር ቃል የቀጠሮ game አስመሰሉት። እችኛይቱ 40,000 ስትደርስ ያችኛይቱን 50,000 ያስገባታል። እችኛይቱ 50,000 ስትደርስ ያችኛዋን 60,000 ያስገባታል። ከዛ ግራ ተጋባኝ። እንዴ እነዚህ ሰዎች ሌላ ችግር አለባቸው እንዴ? የቀጠሮ game አስመሰሉት እኮ። አሁን ሌላ ችግር ተፈጥሮ ችግር እየተፈታ ነው ያለው፣ ሰው ሌላ ዓለም ውስጥ ነው ያለው። እነሱ ደግሞ የቀጠሮ game እኮ አስመሰሉት ብዬ ከዛ አንበሳ መታ አወረደች የሆነች ለቤታ ማለት ነው። ከዛ ያቺ አንበሳ ያወረደችላት ሴትዮ ለቤታይቱ በሌላ ጊዜ እነ ኤልሻዳይ ጋር እነ ኪድ ቤት guest ላይ ገብታ ስታሽቃብጣየው። ከዛም በኋላ አይ ይህች ደንቆሮ ይሄው mood ሲይዙባት ነበር ማለት ነው። የዛለታ እች ሴትዮ ተልካ ነበር ማለት ነው የመጣችው ብዬ አሰብኩና በውስጥ እንጪ ጻፍኩላት ለቤታይቱ ተብዬዋ ማለት ነው። ቤታች ሴትዮ አንበሳ ያወረደችልሽ ሴትዮ አይደለችም ወይ? ዛሬ እዛ እነ ኤልሻዳይ ቤት ገብታ እያሽቃበጠች ነው ያለችውን ምናምን ስላት አላስታወስኳትም ምናምን ምናምን አለችኝ።
ከዛም okay ብቻ ራስሽን ጠብቂ ምናምን ብዬ ዘጋውኝ ማለት ነው። ቆረቆንዳ የሆነ ነገር እንኳ ሳይኔ ቅር ካለኝ ስለሷ ሲወራ በውስጡ ሁሉ ሂጄ ጽፍላታለሁ። እኔ እንደሷ ባለጌ ደደብ አይደለሁም። እሷ እዛችው ሆና ሰውን ለመርዳት ሰው ትመርጣለች፣ ሰውን ለማናገር ሰው ትመርጣለች። እች ደንቆሮ ድልማይም ሰገጤ ማለት ነው። እብድናት ምናምን ትቀናብኛለች እያለች comment ለ comment ትልከሰከሳለች። እኔ በእሷ ብቀና ኑሮ እዛ ጋ ስለ እሷ ሲወራ ምናምን ራሱ ስሰማ share አደርግላታለሁ ምናምን በ fake።